በኋላ የቀረ ነው information ስለሌለን ብቻ ሳይሆን information ኑ በትክክለኛ መንገድ በቅንነት share የሚያደርግ ሰው ጥቂት ነው። አንዳንድ ጓደኞች የሆነ ሰዓት ላይ ታያቸውና ላጥ ይላሉ ወደ አሜሪካ ወይ ወደ Europe እና በ message ምናምን ስንት አይ እባክህ ገንዘብ ያዩንና ማለት ምንም እና እሱ ያናደኝ ነበር። እነሱ ከሄዱ ለምንድን ነው ለእኛ at least እንደዚህ አርግ apply ምናምን ለምን አይሉንም? ብዙ ሰው ይጠይቀኛል፣ እንዴ እኔ እኮ 10 ዓመት ቁጭ ብዬ ስራ አላገኘሁም ይላል። Almost በአንድ ወር ካነሰ አውቀው international market ላይ ገብተው ከ200,000 ብር በላይ ተከፋይ መሆን ይችላሉ። ከዚህ የሆነው ማለት ነው።
በወር?
ጥሩ በወር። Technical ነገር ባይኖራችሁም ሶስቱ ነገሮች ላይ passionated የሆነ ሰው I can help them.
ከሶስቱ አንዱ ላይ ነው ወይ ሶስቱ ነው?
ሶስቱም መኖር አለበት።
ሶስቱ መኖር አለበት።
ቢኖር በቃ you're gonna be እኔ 14 ዓመት የቆየሁት ለዛ ነው።
Without any engineering background or bachelor.
ይሄ እጃችሁ ላይ ሚሊዮን ዶላር እንዳለ አስቡ። ብዙ ሰዎች ተጠቅመው ከ10 በላይ አውቃለሁ አሜሪካ የመጡ ልጆች እና እዛ ሲገቡ አሽ ገብቻለሁ thank you የሚሉኝ ሰዎች አሉ። 5 ሳንቲም የተቀበልኳቸው የለም። ልክ airport ምናምን ድግስ ደግሰ ቻው ብለህ ጓደኛህን ምናምን airport ስትሄድ this is fake visa ብለህ ተንጠልጥለህ እስከነ bag ወደ ቤት ስትመለስ አስበዋል።
አጭበርባሪ የምንላቸው ኤጀንሲዎች major common ነገራቸው ምንድን ነው?
በጣም ቀላል ነው። አንደኛው What's up guys፣ አሁን ያያችሁት ቪዲዮ የመጀመሪያው ፖድካስት በትንሳኤ ጋር ያደረግኩት ነው። በጣም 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 የሚገርም ጊዜ ነው። የመጀመሪያ እንደመሆኑ መጠን ነው I think ጥሩ ነው ብዬ አስባለሁ። ላያችሁት link ኡን ከስር አስቀምጥላችኋለሁ። የትንሳኤ sorry, I think ቲክቶክም የተለያዩ ቻናሎች አሉት። የዩቲዩብን ሙሉን መከታተል I guarantee you የሆነ አዲስ ነገር ታገኙበታላችሁ። አዲስ ነገር ስላችሁ የሆነ information ሳይሆን ከሰማችሁት በኋላ የሆነ ነገር ማድረግ እንዳለባችሁ ታስባላችሁ ወይም ትነቃቃላችሁ። ግን ዛሬ የዛንን ቪዲዮ ውስጥ የተናገርኳቸው ነገሮች አሉ። አንዳንድ next step ምንድን ነው ምናምን ብዬ የተናገርኳቸው ነገሮች አሉ። ብዙዎቻችሁ okay, what do we do next ለምትሉን ዛሬ ያንን ጥያቄ ለመመለስ ነው። የመጀመሪያው ማድረግ ያለባችሁ ያን ቪዲዮ ያልተመለከታችሁ ተመልከቱ። ያን detail ኡ መግባት አልፈልግም። ስለዚህ ይህን የምመልሰው ጥያቄ ምንድን ነው? Application የ training application፣ training እና coaching application ነው። እኔ በ technical በ IT field ውስጥ I don't know የኢትዮጵያ ከተቆጠረ ምናልባት 15 ዓመት፣ 15 16 ዓመት ወይም ደግሞ I don't know ከልጅነት ጀምሮ ከሆነ ደግሞ ከዛም በላይ ሊሆን ይችላል። በ teenager ሆኜ ነው IT ላይ ብዙ ነገሮች ሰራ የነበረው። ነገር ግን አሁን ያለሁበት የተለያዩ ትላልቅ company ዎች ሰርቻለሁ። እየሰራሁም እገኛለሁ። ራሴንም ቤተሰቤንም የቀየርኩበት opportunity ነው። ነገር ግን ያው ኢትዮጵያን ሀብ እንደምታውቁት information ን አንድ ነገርን ካወቅን እናሳውቃለን፣ አንስገበገብም። አበሻ ምቀኛ ነው የሚለውን ታሪክ እናደርገዋለን። ታሪክ የምናደርገው ደግሞ ምቀኛ ባለመሆን የምናውቀውን ነገር share በማድረግ ነው። ስለዚህ ዛሬ next step እንዴት ነው የማውቀውን ነገር share ላረጋችሁ የምችለው፣ coach ላረጋችሁ የምችለው interested ሆናችሁ ከመጀመሪያው ከ requirement ኡ ስጀምር እንግሊዘኛችሁ አሪፍ፣ አሪፍ ስላችሁ በጣም አሪፍ፣ ምክንያቱም international የሆነ የ global opportunity ነው። ያው ከኢትዮጵያም ከተለያየም ሀገር ሆናችሁ ልትሰሩት የምትችሉት ስራ ነው። ስለዚህ ያንን ያው medium of communication ኑ እንግሊዝኛ ነው። ስለዚህ you have to know English፣ እንግሊዝኛ መጻፍ፣ ማንበብ እና ማንበብ፣ okay ማንበብ የግድ ነው። ስለዚህ ማንበብ ያስፈልጋችኋል፣ መጻፍ ያስፈልጋችኋል፣ መናገር ጥሩ በጣም አሪፍ ጥሩ ናችሁ። ስለዚህ እናንተ አንድ ጥሩ advantage ይኖራችኋል። ምክንያቱም ያው interview ላይ በእንግሊዝኛ ስለሆነ ራሳችሁን በደንብ explain ማድረግ ስለምትችሉ ጥሩ opportunity ይኖራችኋል። ስለዚህ እንግሊዝኛ የማታውቁም ለእናንተ መፍትሄ ይኖረኛል። ምናልባት ያንን gap የምንሞላበት training ምናምን ላዘጋጅ እችላለሁ። እናንተም apply አድርጋችሁ የእንግሊዝኛ እውቀታችሁን rate የምታደርጉበት እንትናል application form አሳያችኋለሁ። Just እስከ መጨረሻው ተከታተሉ። Application ላይ ምን ምን እንዳለም ላሳያችኋለሁ። ሌላው ከዛ ውጪ የ technical ነገር ውስጥ ያላችሁ It's plus ለ technical የሆኑ ስራዎች ቀላል ይሆናችኋል፣ በቀላሉ ትረዱታላችሁ። በጣም unique የሆነ ኢንዱስትሪ ነው። ብዙዎቻችሁ ምናልባት interview ላይ ትሰሙታላችሁ። ምናልባት እስካሁን አላገኘሁም ጥቁር በዛ field ውስጥ ያገኘሁት በዛ title ያለው በ engineering፣ በ localization engineering እኔ ብቻ ነኝ ማለት ይቻላል። ያው ለመጎረር ሳይሆን I think ካላችሁም reach out to me። ግን በዚህ field ውስጥ ብዙ ሰዎች እንዲበዙ እፈልጋለሁ። በተለይ ጥቁሮችን፣ አፍሪካውያኖችን ማየት እፈልጋለሁ። ስለዚህ እስከዛሬ የማያወቅኩትን ያንን train አረጋችኋለሁ። Plus ደግሞ እነዚህ የ interview skill፣ resume ያችሁ እንደዚህ እንደዚህ ሙሉ service ነው የምንሰጣችሁ Ethiopian Hub። ከዚህ በኋላ ብለን ቪዛ ምናምን ብቻ ሳይሆን life ኣችሁን የሚቀይሩ፣ እስካሁንም life የሚቀይር information ነው፣ ግን አሁን ደግሞ more አሪፍ አሪፍ የሆኑ ነገሮችን ይዤላችሁ መጥቻለሁ። አንደኛው የ coaching training፣ ይሄ የ global opportunity ዎችን እንዴት እንጠቀማለን ከኢትዮጵያ ሆናችሁ በዶላር የምትሰሩበትን ነው። እና ማስታወቂያው መሆን ያለበት እንዴት ነው በዶላር ከኢትዮጵያ ሆነ መስራት የምንችለው የሚለውን የሚመልስላችሁ ነው በተለያየ field። ስለዚህ application ኑ እንዴት ነው የምናደርገው? So ወደ application ኑ ወስዳችኋለሁ። Application ኑን load እስከምናደርግ እዚህ ጋር የምታዩት ይህንን application ነው። It's just simple Google Form ነው። ወደፊት fancy እናደርገዋለን። እዚህ ላይ ያን ይህን ማንበብ ትችላላችሁ። Just ከማቀው፣ ካለፍኩበት፣ apply ካረኩበት ዝም ብዬ information ብቻ ሳይሆን ከሞከርኩት እኔም life ኤንም ቤተሰቤንም ሁሉንም ሊቀይርልኝ የቻለውን information ነው share ማድረጋችሁ። Plus ደግሞ እዚህ ባለን connection ነው በጣም qualify የሆናችሁ ከሆነ የምችለውን ነገር refer በማድረግም ብዙ ነገር እናደርጋለን። እዚህ ላይ basic የሆነ information ኣችሁን፣ ኢሜይላችሁን፣ first name፣ last name፣ የት move ማድረግ እንደምትፈልጉ፣ በተለይ እንደዚህ student ምናምን ቪዛ የምትፈልጉ እዚህ ጋም ያላችሁ እንትን ብትሉ ያሉትን opportunity በዚህ ላይ እንዴት ነው ወደ US move ማድረግ የምንችለው፣ ወደ Europe፣ UAE፣ የዱባይ፣ United Arab Emirate ማለት ነው፣ ኤዥያ እንደ ቻይና፣ የተለያዩ ሀገሮች እንትን ነው። ስልካችሁን፣ የእንግሊዝኛ እውቀታችሁን እዚህ ላይ እንትን አድርጉ። እዚህ ጋር በጣም ወሳኝ ነው ይሄ ነገር፣ like ይህንን honestly እንድትመልሱ ነው። ምክንያቱም በኋላ ላይ I'm fluent ብላችሁ like test ይኖረዋል። ያንን test like ካላለፋችሁ like just don't waste my time እና honestly ነገሮችን አድርጉ። እኔም honestly ሰዎችን መርዳት ነው ፈልገው። ምንም ይሄን የምንሰራው ነገር በማጭበርበር በምን በምን ሳይሆን በቃ just honest የሆነ ባላችሁ እውቀት በትክክለኝነት ትክክለኛ በሆነው ነገር እንዴት ነው ትክክለኛ የሆነ ነገር ህይወታችሁ የሚቀይር ነገር ማድረግ የምትችሉት እሱን ነው ማሳያችሁ። ስለዚህ just be honest የ application ኖቻችሁ ላይ የ high school የ academic background ኣችሁንም አሁን ያላችሁበትን status እና የ technical proficiency ያላችሁ ላይ የ technical እውቀታችሁ የ IT ላይ ያላችሁን እዚህ ላይ እንትን ማድረግ ትችላላችሁ። እንደዚህ software platform የምታውቁትንም። ሌላው ደግሞ ይሄ training it's not free። ያው ብዙ ጊዜ እስካሁን ሳረግ የነበረው በነጻ information ኖች የምችለውን ነገር እያረኩ ነበር። አሁን personal የሆነ coaching ስለሆነ ጊዜንም invest ነው ማድረገው። ሁለተኛ ደግሞ በቃ like life ኣችሁ የሚቀይር ነገር training ላይ ዝም ብለህ ወስዳችሁት ስንት የምትቆሙበት ሳይሆን ነገ 100,000፣ 200,000፣ 300,000 በወር ከኢትዮጵያ ውስጥ ሆናችሁ የምትከፍሉበት opportunity ልታገኙ የምትችሉበት opportunity ነው። ስለዚህ አሁን ያላችሁን የ current income፣ monthly income፣ household ወይም personal ሊሆን ይችላል። ያንን ነገር እንትን በሉ፣ ምክንያቱም የሆነ fee ይኖረዋል። ይሄ application ባጭሩ ጥቂት የመጀመሪያው pilot test ስለሆነ ይህንም እንትን ለ mass እንትን ከማለት በፊት ጥቂት ሰዎችን select አደርጋለሁ፣ train አደርጋለሁ። እነሱ successful ከሆኑ ከእነሱ ተምረን ማስተካከል ያለብኝ ጋር አስተካክለን ደግሞ እንደገና another batch እንትን እንላለን። ስለዚህ ቶሎ ብላችሁ apply አድርጉ። ምናልባት አንድ ሳምንት ከዛ በላይ ነው የምጠብቃችሁ።
ከዛ በኋላ next step የተመረጣችሁትን በ email contact እናደርጋችኋለን። ከዛ በኋላ የሚሆነውን ነገር፣ ምን ያህል ጊዜ፣ ምን አይነት እንዴት training እንደምትወስዱ detail information ይዤላችሁ እመጣለሁ። ስለዚህ በተለይ technical እውቀት ብቻ የ technical እውቀት ያላችሁ ብቻ ሳይሆን ለምሳሌ project management experience ያላችሁ፣ በተለይ ይሄ language እንትን ውስጥ ያላችሁ፣ የ language experience፣ የ foreign ምንድን ነው የሚባለው linguistic department ውስጥ ተምራችሁ if you're not making 100,000፣ 200,000፣ እናንተም reach out to me፣ ይህን apply አድርጉ። የ project management ስራዎች ያሉ እነሱንም train አድርገናችሁ we'll see what we could do። እና እኔ I'm confident about this። ኢትዮጵያን the next ቻይና ማድረግ ይቻላል። እንዴት ነው የምናደርገው? ያው የምንችለውን information እንደዚህ በቅንነት share በማድረግ ነው። ሁለተኛ ደግሞ እናንተም በቃ like ለመለወጥ ready መሆን አለባችሁ። የፈለገ information ብሰጣችሁ ሄዳችሁ apply ካላደረጋችሁት it's useless። ስለዚህ ሁላችሁንም የምጠይቀው apply ከማድረጋችሁ በፊት are you ready? ምንድን ነው የምትፈልጉት? You wanna make 100, 200, 300,000 ብር ከኢትዮጵያ? መልሱ yes ከሆነ apply አድርጉ። ከዛ next step እናያለን እና ይሄ ነው። ይህንን ቪዲዮ share አድርጉ። ምናልባት አይ ይሄ ነገር እኔ I'm making 2 ሚሊዮን፣ 3 ሚሊዮን ብር፣ I don't need this፣ ግን I have family or have friends ይህንን opportunity እንዲጠቀሙ ፈልጉም ከምትሉ ካለ share አድርጉ። ይሄ ነው። ስለዚህ ወደም በሚቀጥለው እስከምንገናኝ ለዛሬው ይሄ ነው። Don't forget to share፣ subscribe ማድረጋችሁን፣ comment አድርጉ። ጥያቄም ካላችሁ comment ላይ እስቲ ይሄ ነገር ግልጽ አይደለም እያላችሁ ትበሉ፣ respond አደርጋለሁ። Thank you guys።